ጤና ይስጥልን፣ እንደምን አላችሁ? ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። መልካም ቆይታ። ህወሓት የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር ያቀረበለትን ጥሪ መቀበሉን አስታወቀ። የኢትዮጵያ መንግስት በትላንትናው ዕለት ባወጣው መግለጫ በአፍሪካ ህብረት በኩል ከህወሓት ጋር እንዲደራደር የቀረበለትን ጥሪ መቀበሉን አስታውቋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ህወሓት ተደራዳሪ ቡድን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን ገልጸዋል። በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ለቀረበላቸው የድርድር ጥሪ ምስጋና ያቀረቡት ቃል አቀባዩ ህወሓት በደቡብ አፍሪካ በታቀደው ድርድር ይሳተፋል ብለዋል። ግጭቱ ማቆም የድርድሩ አጀንዳ መሆኑን ማወቅ ጠቃሚ ይሆን ነበር ያሉት ቃል አቀባዩ ግልጽ እንዲሆኑልን የምንፈልጋቸው ነጥቦች አሉን ብለዋል። በድርድሩ እንደ ታዛቢ ተሳታፊና ዋስትና ሰጪ የሚጋበዙ ተጨማሪ አካላት ስለመኖራቸው እንዲሁም የዓለም አቀፍ ማህበረሰብ ስለሚኖረው ሚና ማብራሪያ እንደሚፈልጉ አቶ ጌታቸው ረዳ ጠቅሷል። ከዚህም በተጨማሪ ተደራዳሪ ቡድኑ የደህንነት ጉዳይ ማብራሪያ እንዲሰጣቸው ጠይቋል። በድጋሚ ጦርነት ከተቀሰቀሰ በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን የገለጸው ህወሓት ጌታቸው ረዳንና ጄኔራል ጻድቃን ገብረ ትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ማስታወቁ ይታወሳል። የኢትዮጵያ መንግስት የአፍሪካ ህብረት ጥሪ መንግስት ከዚህ በፊት ሲያራምድ የነበረውን አቋም የጠበቀ ነው ብሏል። የፌዴራል መንግስት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ ቆይቷል። መንግስት በትላንትናው ዕለት መግለጫው ጦርነት ድጋሚ ከተቀሰቀሰ በኋላ በአፍሪካ ህብረት ስር ለሚደረገው ድርድር ዝግጁ መሆኑን ግልጽ አድርጓል። ጦርነቱ በነሐሴ ወር ከመቀስቀሱ በፊት በአፍሪካ ህብረት አደራዳሪነት ሚና ላይ ጥያቄ ሲያነሳ የነበረው ህወሓት በአፍሪካ ህብረት ስር ለመደራደር እንደሚፈልግ ከሳምንት በፊት ማስታወቁ ይታወሳል። የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር የገባውን ጦርነት ከጀመረ 2 ዓመት እየተገባደደ ነው። ሳፋሪኮም ኢትዮጵያ በአንድ ወር ውስጥ 200 ሺህ ደንበኞችን ማፍራቱን ገለጸ። ከ15 ወራት በፊት በኢትዮጵያ የቴሌኮም አገልግሎት ለመስጠት ወደ አዲስ አበባ የገባው ሳፋሪኮም ኢትዮጵያ ኩባንያ ከአንድ ወር በፊት በድሬዳዋ ከተማ የመጀመሪያውን አገልግሎት ጀምሮ ነበር። በዛሬው ዕለት በአዲስ አበባ የቴሌኮም አገልግሎት የጀመረው ሳፋሪኮም ኢትዮጵያ እስካሁን አዲስ አበባን ጨምሮ በ11 ከተሞች አገልግሎት በመስጠት ላይ ይገኛል። የኩባንያው ስራ አስፈጻሚ አንዋር ሶሳ በአዲስ አበባ አገልግሎት ማስጀመሪያ ስነ ስርዓት ላይ እንደተናገሩት ኩባንያው በአንድ ወር ውስጥ 200 ሺህ ደንበኞችን አፍርቷል። ከኢትዮ ቴሌኮም ጋር በትብብር እየሰራ እንደሆነ የተናገሩት ስራ አስኪያጁ በ300 ሚሊዮን ዶላር ወጪ 500 የኔትወርክ ማዕከላትን፣ ሁለት የዳታ ማዕከላትን እንደገነባም ተናግሯል። ባለፉት 30 ቀናት ውስጥ በተለይም በምስራቅ ኢትዮጵያ ከተሞች የቴሌኮም አገልግሎት የሰጠ ሲሆን በቀጣይ ትኩረቱን ወደ ደቡብ እና ምዕራብ ኢትዮጵያ ከተሞች ላይ እንደሚያተኩርም ስራ አስኪያጁ አክለዋል። ድሬዳዋ፣ ሐረር፣ አዳማ፣ ቢሾፍቱ፣ አወዳይ፣ ደብረ ብርሃን፣ ባህር ዳር፣ ሞጆ፣ ሐረማያ፣ ጎንደር እና አዲስ አበባ አገልግሎትን የጀመረው ሳፋሪኮም ኢትዮጵያ እስከ ቀጣዩ ሚያዝያ ወር ድረስ አገልግሎትን ወደ 25 ከተሞች እንደሚያሳድግም ተገልጿል። ከኢትዮ ቴሌኮም ጋር ለመወዳደርም በብዛት 4G እና 5G የኔትወርክ አገልግሎት ላይ ልዩ ትኩረት እንደሚያደርግ የገለጸው ሳፋሪኮም ኢትዮጵያ በቀጣዮቹ 10 ዓመታት ውስጥ 98% ኢትዮጵያውያን ደንበኞች ለማድረግ እንደሚሰራ አስታውቋል። ኩባንያው ወደ ኢትዮጵያ ከገባ ጊዜ ጀምሮ 1 ቢሊዮን ዶላር ወጪ ማድረጉንም የገለጸው ካሉት 650 ሰራተኞች ውስጥ 200 ያህሉ የውጭ ሀገር ዜጎች ናቸው የተባለ ሲሆን እንደሆነም ገልጿል። ድርጅቱ የድምፅ አገልግሎት በደቂቃ ከሳፋሪኮም ስልክ ቁጥር ወደ ሳፋሪኮም እና ወደ ኢትዮጵያ ቴሌኮም ሲም ካርዶች በደቂቃ 50 ሳንቲም የሚያስከፍል ሲሆን ለኢንተርኔት ደግሞ በ10 ብር 120 ሜጋባይት፣ በ900 ሜጋባይት በ50 ብር እንዲሁም 200 ሜጋባይት መጠን ያለው ኢንተርኔት ደግሞ በ100 ብር ብቻ ለ30 ቀናት በመደበኛነት በመሸጥ ላይ ነው። በኢትዮጵያ ከ17 ሚሊዮን በላይ የሚሆኑ ሰዎች የአእምሮ ጤና ችግር እንዳለባቸው ተነገረ። በኢትዮጵያ ከአምስት ሰዎች አንዱ የአእምሮ ጤና ችግር እንዳለበት የአማኑኤል ስፔሻላይዝድ ሆስፒታል መግለጹ የሚታወስ ሲሆን ከ17 ሚሊዮን በላይ የሚሆኑ ኢትዮጵያውያንም በአእምሮ ጤና ችግር እንዳለባቸው የሆስፒታሉ ምርምርና ጥናት ክፍል አስታውቋል። የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ውስጥ የተቀናጀ የአእምሮ ጤና ስፔሻሊስት እና የሆስፒታሉ የምርምርና ስልጠና ክፍል ባለሙያ የሆኑት ዶክተር ዘገየ ዮሐንስ ለብስራት ሬዲዮ እንደተናገሩት የዓለም አቀፍ ጥናቶች እንደሚያሳዩት በአንድ ቤተሰቦች ውስጥ ከሚኖሩ አራት ሰዎች መካከል ቢያንስ አንዱ በሕይወት የአእምሮ ህመም አደጋ እንደሚያጋጥመው ተናግሯል። የአእምሮ ጤና በኢትዮጵያ ያለው ስርጭት አንጻር በቂ ሕክምና አለመኖሩን ያነሱት ዶክተር ዘገየ ከ17 ሚሊዮን በላይ የሚሆኑ ሰዎች የአእምሮ ጤና ችግር እንዳለባቸው ገልጸዋል። ከነዚህም ውስጥ 2 ሚሊዮን የሚጠጉት ከባድ የአእምሮ ጤና ችግር ያለባቸው ሲሆን ቀሪዎቹ ከባድ ያልሆኑ ደረጃ ላይ የሚገኙ የአእምሮ ጤና ችግር ላይ እንደሚገኙ ተናግሯል። በዓለም ላይ ከ360 በላይ የአእምሮ ጤና በሽታዎች የሚገኙ ሲሆን በኢትዮጵያ በስፋት የሚታዩ ጭንቀትና ድብርት ናቸው። በዓለም አቀፍ ደረጃ በፈረንጆች October 10፣ በኢትዮጵያ ደግሞ መስከረም 30 የአእምሮ ጤና ቀን ይከበራል። ሩሲያ ከምዕራባውያን ጋር ወታደራዊ ግጭት ልትጀምር እንደምትችል አስጠነቀቀች። አሜሪካ ለዩክሬን የጦር መሳሪያ መላኳ በቀጥታ ለሩሲያ ስጋት መሆኑን ሞስኮ አስታውቃለች። የሩሲያና የዩክሬን ጦርነት ከተጀመረ 7 ወራት ያለፉት ሲሆን ጦርነቱ በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ይገኛል። ለአብነትም ሩሲያ ባሳለፍነው ሳምንት አራት የዩክሬን ግዛቶችን በህዝበ ውሳኔ ወደ ሩሲያ እየጠቀለለች ሲሆን ዩክሬን በበኩሏ በተፋጠነ መንገድ የኔቶ አባል እንድትሆን ጥያቄ አቅርባለች። የሩሲያ አዲስ ድርጊትን ተከትሎ የአውሮፓ ህብረት በሞስኮ ላይ አዲስ ማዕቀብ እቅዶችን ይፋ ያደረገ ሲሆን አሜሪካ ለዩክሬን ተጨማሪ የጦር መሳሪያ እና የገንዘብ ድጋፍ አድርጋለች። በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ አሜሪካ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ማድረጓ ለሩሲያ ቀጥታ የደህንነት ስጋት ይደቅናል ብለዋል። በዚህም መሰረት ሩሲያ ከአሜሪካና ከምዕራባውያን ሀገራት ጋር ግጭት ውስጥ መግባቷ አይቀርም ሲሉም አምባሳደሩ ተናግሯል። የአሜሪካ የጦር መሳሪያ ድጋፍ ለዩክሬን በቀጠለ ቁጥር ጦርነቱ ከዩክሬን ውጪ የመዛመት እድል እንዳለው ስጋታቸውንም የገለጹት አምባሳደሩ ምዕራባውያን የጦር መሳሪያ ድጋፍ ለዩክሬን ከመስጠት እንዲቆጠቡም አሳስበዋል። አሜሪካ ከሩሲያ ጋር የቀጥታ ጦርነት እያደረገች ላለችው ዩክሬን አዲስ የጦር መሳሪያ የመስጠት እቅድ እንዳላት የተባለ ሲሆን ለኪየቭ ከሚሰጡት የጦር መሳሪያዎችም ውስጥ ሂማርስ የተሰኘው ዘመናዊ የጦር መሳሪያ ይገኝበታል ሲል ሮይተርስ ዘግቧል። የ625 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች ከአሜሪካ ለዩክሬን ይሰጣል የተባለ ሲሆን አራት launcher፣ ጸረ ፈንጅ ሚሳኤሎችና ሌሎች ዘመናዊ የጦር መሳሪያዎች በድጋፉ ውስጥ መካተታቸውም ተገልጿል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያልናቸውን ዝግጅቶች በዚህ አጠናቀቅን። በቀጣይ ዝግጅት እስክንገናኝ ድረስ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና እየጠየቅን በቀጣይ እስክንገናኝ ሰላም ሁኑልን።